የህፃን ኤቨን እውነታዎች እንዲሸፈኑ እያደረገች ያለችው የጌትነት ባለቤት ዛሬም ሌላ ምዕራፍ ይዛ መታለች ማለት ነው። ዛሬ እንደውም ጎረቤቶችን ሰብስባ በ garden እየመጣችው እና እያደረገችው ያለችው ትክክል አይደለም። ምክንያቱም እንግዲህ ሕግ ደፍረሃል ተብሎ 25 ዓመት ተቀጥቷል ተብሎ ነበር። አሁን ደግሞ እየተሻሻለ የሞት ፍርድም እየተፈረደበት እየተባለ ነው። እውነት ይሁን ውሸት ይሁን እሱን አላውቅም። ግን እሷ ባሌን ይሄን አያደርግም ልጆቼን ይንሳኝ እያለች ልጆቿ ላይ እየሟረተች ነው። ኧረ አንቺ ለአንቺ ያድርግልሽ። እነዚህ ህፃን ልጆች ምን ያውቃሉ? የእናንተን በደል የእናንተን ክፋት የት ያውቃሉ? አንቺ ግን ለእውነት ብትከራከሪ ጥሩ ነበረ። ዛሬም ነገም እውነት ትቀጥናለች እንጂ አትበጠስም። ስለዚህ አቤቄለሽ ልጄ ሞታለች እያለች በጥቁር ልብስ እያሰራች ሸሚዝ እያሰራች እየዞረች ነው እያልሽ እያወራሽ ነውና፣ አዎ ልጇን እኮ የሞተባት ተደፍራን የሞተችባት። አንቺ ግን ዥዋዥዌ እየተጫወትሽ በምልክት እያሳየሽው ነበረ ለጋዜጠኛው ማለት ነው። እኔ እሱ አይደለም የገረመኝ፣ ለምንድን ነው ጋዜጠኞች እንደዚህ አይነት ወራዳ ሴት ጋር እየሄዳችሁ interview የምታደርጓት ነው እኔ የገረመኝ። እውነት ስትናገር ባለፈም አላየንም። ዛሬም ይባስ ብላ ጎረቤቶቻቸውን እንግዲህ አሳምነው ይሁን አስገድደው ይዛ መታለች። እዛው ቦታው ላይ ሄደው ይሄ ድንጋይ መቷት ነው የወደቀችው እያለች እየተናገረች ነው፣ እያየን ነው በቪዲዮ ማለት ነው። እንግዲህ ይሄ የአይምሮ ላይ የፈሰሰ ደም የለ፣ የተመታች ነገር የለም፣ አፏ ውስጥ አፈር የለም እያሉ ጎረቤቶችም እየተናገሩ ነው። እውነት ስንት ተከፍላችሁ ነው ግን እናንተ ልጆች አላችሁ፣ በጣም ትላልቆች ሴቶች ናችሁ፣ ትዋሻላችሁ እንዴ? ነገ እኮ የልጅ ልጆች ይኖራሉ እናንተ ጋር። ኧረ ተው እያሰብን ትውልድ እንዴ! ደግሞ ልጆቼን ይንሳኝ ትላለች። ኧረ አንቺኑ ይንሳሽ። እንደው ይቅርታ ለተጠቀምኩት ቃል ማለት ነው። እንዴ እንዴት እናት በልጇ ላይ ትሟርታለች? በቦታው የለውም አልሽ። እንዴት ባለቤት ይሄንን አላደረገም ትያለሽ? እንኳን ባለቤት አይደለም በአሁን ሰዓት አባት ልጁን እየደፈረ ነው ያለበት ሰዓት በጣም ከባድ ነው እየተባለ ያለበት የአንቺ ባል ማን ስለሆነ ነው እንደዚህ አያደርግም ብለሽ እንደዚህ ወጥተሽ የምትናገሪው? በቦታው የለሽም። ግን ሕግ መቼም ይህንን ሳያደርግ ሳያጣራ ይህን ሰው አላሰረውም። የሞት ፍርድም ሆነ የእስር ቅጣት አልተፈረደበትም። ስለዚህ ይመረመራል። ሁሉም ነገር እኮ ከሕግ በላይ አይደለም፣ ከሕግ በታች ነን ሁላችንም ማለት ነው። ስለዚህ እያደረግሽ ያለሽ የምትሄጂበት መንገድ እውነት ለመናገር በጣም ነው የሚያሳፍረው ማለት ነው። ምንም ቢሆን በቦታው የለሽም፣ ግን ዥዋዥዌ ስትጫወት ነው ነጠላ አስረሽ ዥዋዥዌ ስትጫወት ነው እያልሽ አፍሽን ሞልተሽ እየተናገርሽ ነበር። ከዛ ላይ ወድቃ ሕፃን ይሞታል ማለት ከባድ ነው እንዴ! ደግሞ እኮ ልጅቷ ቁስለት የለባትም ምን የለም የወደቀችበት የሆነ አናቷን እንኳን ቢመታት ማለት ጭንቅላቷን እንኳን ቢመታት ደም ይፈሳል፣ ቁስል ነገር ይኖራል። እሷ ግን ተደፈረች ተብሎ አንቺ ግን በሐኪም መረጃው እንኳን ባለፈ ያልተረድ ዛሬም እንደዛውን የደገመችው። ቆይቺ ሴትዮ አሁን እውነት የሄቨን እውነት የህፃናቶች መደፈር እውነት እንዳይወጣ እየሸፈነችን ያለችው እሷ ራሷ ለህግ መቅረብ አለባት። በቃ እንደውም እሷም በቦታው እንደነበረ ወይ ደግሞ እሷ አላደረገም አድርጓል የሚለውን ነገር ምንም ሳታጣራ በቦታው ስላልነበረች ብዙ ነገሮችን የምታወራናት ግን ዛሬ ደግሞ ይባስ ብላ ጋርዶቿን ሰብስባ ይዛ መጣች። እኔ ጋዜጠኞችን መረተው እንደዚህ አይነት ቅሌታም ሴቶች ጋር እየሄዳችሁ የህፃናቶች ሞት የህፃናቶች መደፈር በየቦታው እንዲቆም እንዳያደርጉ እየተደረገ ያለበት ጊዜ ላይ ነው የደረስነው ማለት ነው። ስለዚህ እቺ ሴትዮ interview አታድርጓት፣ እኛ ማየት አንፈልግም። ህፃናቶች እኮ በነፃነት ወጥቶ መግባት አቅቷቸዋል። ባለፈ አሁን እኔ የሆነ ቪዲዮ አይቻለሁ ማለት ነው። አባቷ ትምህርት ቤት ሲወስዳት ይስማታል፣ እንደዚህ እንደዚህ ያደርገኛል ብላ መቼም ሳታዩ አቀሩም interview ላይ ቀርባ ማለት ነው። ዮሃ ሚዲያ ላይ ይሁን እንደዚህ ሌላ ሌላ ሚዲያ ላይ ነው፣ ዮሃ ሚዲያ ላይ ሳይሆን ሌላ ሚዲያ ላይ እናቷ ልጇን ይዛ ቀርባ አባትየው ልጇን በተደጋጋሚ ትምህርት ቤት ወስዳለሁ ብሎ ወደ ሌላ እየወሰዳት ብዙ ነገር ሲያደርጋት በነበረበት ሰዓት ልጅቷም እየተናገረች ነበር። አባትሽ ምንድን ነው የሚያደርግሽ እየተባለች ስትይ፣ ኧረ ጎበዝ ምንም ዘመን ላይ ነው የደረስነው። እንዴት አባት ልጁን እንደዚህ ያደርጋል? ምን አይነት መንፈስ ቢገባ ነው እዚች ምድር ላይ ቢወርድ ነው? ኧረ ሁላችንም ወደ ፈጣሪ እንጩህ። እውነት የምናደርጋቸው ነገሮች እንደው ቢስማር ያዘንቡብናል፣ ከምድረ ገጽ እኮ ያጠፋናል።
በስመ አብ። እና እኔ ሌላ ምንም አልልም። ጋዜጠኞች እቺ ሴትዮ ደጋግማችሁ social media ላይ አታምጡብን፣ የሄቨን እውነታ እንዲወጣ እናደርጋለን እንጂ ምሽ ተሸፍኖ እንዳይቀር የሌሎች ህጻናቶች መደፈር እንዲቆም ሁላችንም አንድ ላይ ሆነን መቆም አለብን ብዬ ነው የማስበው። እንግዲህ ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። እውነት በጣም ገርሞኝ ነው ቪዲዮ መስራት ሳልፈልግ ነው ቪዲዮ የሰራሁትኝና በጣም ነው የሚገርመው ያለንበት ደረጃ። ልጆቻችን ቤት አምነንም ሆነ ጥለን መሄድ የለብንም። እንግዲህ እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ከእንደዚህ አይነት ነውረኛ ሰዎች እግዚአብሔር አምላክ ይሰውረን። ጠባቂ እሱ ነውና እሱ ይጠብቀን እላለሁ። ፍትህ ለሄቨን እንዲሁም ደግሞ ፍትህ ለህፃናቶች እንላለን። አሁንም ቢሆን የሄቨን እውነታ እንዲወጣ ሁላችንም የተቻለንን ርብርብ አድርገን ፍትህ ልንል ይገባል። ችላ እንዳንል። አሁን በብዙ ነገር ችላ እየተባለ ነው ማለት ነው። በብዙ ነገሮች ወደኋላ እየሄድን ነው። ፍትህ የሚለው በፊት አንድ የቆመን ነበረ። አሁን ደግሞ የመሬት መንሸራተትም አለ ወደ አማራ ክልል ላይ ማለት ነው እና ጎንደር ላይ። እና እግዚአብሔር አምላክ ይህንንም ያቆምልን፣ እንደው ምሕረቱን ያውርድልን እላለሁኝ ውድ ቤተሰቦቼ። እና በብዙ ነገር አይምሯችን ተወጥሯል። የሄቨንም ጉዳይ እንዳንረሳ። እንግዲህ እግዚአብሔር አምላክ ለነገ ምን እንደሚያስብልን አናውቅምና ሁላችንም ለእውነታ እውነት ጎን እንቁም እላለሁኝ ማለት ነው። በግፍ ለሚገደሉ ህጻናቶች፣ በግፍ ለሚደፈሩ ህጻናቶች ግዴታ መጮህ አለብን። ነገ ጠዋት ልጆች ልንወልድ እንችላለን። የእኛ ልጆች ነገ ጠዋት ምን አይነት እድል ምን አይነት እጣ እንደሚጠብቃቸው ስለማናውቅ ዛሬ ላይ ካልጮህን፣ ዛሬ ላይ የህፃናት መደፈር ካልቆመ ነገ በአደባባይ ብዙ ነገሮች ሊፈጸሙ ይችላሉ ብዬ ስለማስብ ማለት ነው። እንግዲህ ውድ ቤተሰቦቼ ቪዲዮዬን እስከ መጨረሻው ድረስ ተከታተሉት። ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። እኔ ቲጂ ሾው ነኝ። መልካም ቆይታ ይሁንላችሁ። ሰላም ለሀገራችን።